ስለዚህ እሳት ማቀጣጠል እንጂ እሳት ማጥፋት አያውቅም፣ እሱ አያውቅም። ወዳጆች በእሳት ውስጥ ባለፍክ ጊዜ አትቃጠልም አለ። ተመልከቱ። ይሄ በተጨባጭ በታሪክ ውስጥ የታየ፣ እስራኤል በቀይ ባህር ውስጥ ስታልፍ፣ በዮርዳኖስ ውስጥ ስታልፍ በተጨባጭ የታየ ነገር ነው። በእሳት ውስጥም ባለፍክ ጊዜ ከአንተ ጋር እሆናለሁ። ተመልከቱ፣ እግዚአብሔር ከአንተ ጋር ከሆነ እሳት አንተ ላይ ኃይል የለውም። እግዚአብሔር አንተ ጋር ከሆነ የተፈጥሮ ሕግ ሁሉ አይሰራም አንተ ላይ። ምክንያቱም የፈጣሪ ሕግ ነው የሚሰራው አንተ ላይ። እግዚአብሔር ከእሱ ጋር የሆነ ሰው የተፈጥሮ ሕግ ሳይሆን የፈጣሪ ሕግ ነው የሚሰራው። አሜን ናችሁ? ታምናላችሁ? ይሄንን እግዚአብሔር የተመሰገነ። የተፈጥሮ ሕግ እውነት ነው፣ ይሰራል። አንተ ጋር ሲመጣ ግን የፈጣሪ ሕግ ነው የሚሰራው። እግዚአብሔር አምላክ ስሙ የተባረከ ይሁን። ተመልከቱ፣ እግዚአብሔር ያለው እኔ አምላክ እግዚአብሔር ከአንተ ጋር ሆናለሁ ነው ያለው። ወደ ማርቆስ ወንጌል ምዕራፍ 4 ላይ ሄጄ የሚገርም ነገር ላሳያችሁ። ማርቆስ ወንጌል ምዕራፍ 4 ወይም ማቴዎስ 8:23 ላይ አንድ ተመሳሳይ ጥቅስ አለ። የማቴዎስ 8ቱን ላንብበው። እሺ፣ እንደዚህ ይላል ከ23 ጀምሮ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ምን ሆኖ ነበር ይላል? ተኝቶ ነበር። ደቀ መዛሙርቱም ቀርበን ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህም በኋላ ተነስቶ ነፋሱና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ ይላል። እግዚአብሔር የተመሰገነ። እሳት ውስጥ ውሃ ውስጥ በሄድክ ጊዜ አያሰጥምህም ብሎ ውሃ ጋር ስትሄድ ዝም የሚል አምላክ አይደለም ያለው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ስለዚህ ማዕበሉ መጣ፣ ወጀቡ መጣ፣ ተናወጡ። ውሃ ወደ እንትኗ ውስጥ ጀልባ ውስጥ መግባት ጀመረ። ኢየሱስ ግን ምን ያደርግ ነበር? ተኝቶ ነበር በለው። የሆነ ነገር ባየ ቁጥር አትበርግግ፣ አቦ ብርግግ ድምር ምናምን አትበል። በቃ እንደዚህ አትበል። ጌታ አለ አንተ ጋር። ጌታ የተመሰገነ ይሁን። አንዳንድ ሰው እንዲህ የመበርገግ ጸጋ ሁሉ ያለው ይመስለኛል። ብርግግ ብርግግ ነው፣ በቃ ጠፋው፣ አለቀልኝ፣ አለቀላት ምናምን ነው። እንደዚህ የሚባል ሳይንስ እንጂ የለም እንደዚህ የሚባል ነገር። ክብር ለእግዚአብሔር ይሁን። ኢየሱስ ግን ተኝቶ ነበረ። የዛ ማዕበል ጌታ፣ ያንን ውሃና ያንን ማዕበል የሰራ ጌታ እዛ ያለ ሰዎቹ ተጨንቀዋል። ጌታ የተመሰገነ ይሁን። ከእነርሱ ጋር ጌታ መሆኑን ረስተዋል። በቃ ይኸውላችሁ የእግዚአብሔርን ቃል ስታጠኑት በዳንኤል መጽሐፍ ላይ አንበሳ ጉድጓድ ውስጥ ዳንኤል ሲጣል እግዚአብሔር ከዳንኤል ጋር ነበር። አንበሶቹ አልበሉትም። ሌሎቹ ሰዎች ሲጣሉ ግን መሬት አልደረሱም። አንበሶቹ ሰው ይመርጣሉ እንዴ? ሰው ይመርጣሉ እንዴ? ክብር ለእግዚአብሔር ይሁን። ወደ እሳት ውስጥ ሰዎች ሲጣሉ እግዚአብሔር አብሯቸው እሳት ውስጥ ገብቶ ነበር። ስለዚህ ንጉሱ እንደዚህ አለ፣ እናንተ ሰዎች ሶስት ሰዎች አስረን ነበር የጣልነው ሮጠው እንኳን እንዳያመልጡ። ነገር ግን የተፈቱ ስንት ሰዎች ነው ያለው? ስንት ሰዎች ምን የሆኑ እጅና እግር ታስሮ የገባበት ነገር ውስጥ ተፈተህ ነው የምትመላለሰው። አንተ ላይ ኃይል የለውም። ልንገር፣ እግዚአብሔር የተመሰገነ ሃሌሉያ። የአዲስ ኪዳን አማኞችን ግን በጣም ለየት የሚያደርገን ነገር ይሄ አይደለም። ኢየሱስ ክርስቶስ ያለው እናንተ ያላችሁበት situation አካባቢ አይደለም። እናንተ ያላችሁበት ሁኔታ ውስጥ አይደለም። እናንተ ውስጥ ነው ያለው። ታንኳ ውስጥ አይደለም። አንተ ውስጥ ነው ያለው። መንፈስ ውስጥ ነው ያለው። አንተ ውስጥ ነው ኢየሱስ ያለው። ሃሌሉያ። ከሩቅ ቦታ የምታመጣው የምትጠራው ነገር አይደለም። ኢየሱስ already አንተ ውስጥ ነው ያለው። ሃሌሉያ። ለዚህ እኮ ነው ማዕበሉ ያው ነው፣ ወጀቡም ያው ነው፣ እኔ ግን የማምነው የአባቴን ቃል ነው ምንለው ለዚህ እኮ ነው። ሃሌሉያ። Bishaanis sanuma, dubbiinis sanuma, ani kanin qabu jecha Waaqaa kiyyaa ምንለው ለዚህ ነው። ማዕበል መጣ፣ ወጀብ መጣ፣ ምናምን መጣ፣ I don't care። ኢየሱስ እኔ ውስጥ አለ። የተፈጥሮ ጌታ አንተ ውስጥ አለ። የተፈጥሮ ጌታ አንተ ጋር አለ፣ አንቺ ጋር አለ። ሃሌሉያ። ኢየሱስ ያለው አንቺ ውስጥ ነው። አንቺ ውስጥ መኖሩን ችላ አትበይ። አንዳንድ ሰው እኔ ኢየሱስን እኮ ከሩቅ የሚጠራው ነው የሚመስለኝ። እስቲ በቃ ረጅም ጾም ጸሎት ይዤና ከሩቅ አገር የምጎትተው እንዴ፣ ኢየሱስ እኔ ውስጥ ነው ያለው። ከእስትንፋሴ ማመን ነው የሚጠበቅብህ። ሃሌሉያ። ለዚህ ነው ጸሎት በእምነት እንጂ በርዝመት ያልሆነው። ለዚህ ነው አንዳንድ ሰው ጸሎት በርዝመት ነው የሚመስለው። ጸሎት በእምነት ነው። እስቲ አጠገባቸው ያለውን ሰው ጸሎት በእምነት ነው በለው። በርዝመት አይደለም። ጸሎት በእምነት ነው፣ በርዝመት ነው። ጸሎት በርዝመት እናት ቤተ ክርስቲያናችን ነው የቀረው። ወንድም ድሮ የነበርንባት ቤተ እዛ በርዝመት ነው። በ40 ቀን 16 ቀን ማለት ቀኖች አሉ። ክብር ለእግዚአብሔር ይሁን። ስለዚህ የሰይጣን ትልቁ ስራ አንተን ስፍራ ለማስለቀቅ ያን እግዚአብሔር ወስዶ የሰቀለ ከአለቅነት ከስልጣን ከኃይላት በላይ አድርጎ ስለሰቀለ አንተን ማውረድ ስለማይችል ከዛ ስፍራ ላይ ትልቁ የሰይጣን ስራ አንተን ማስበርገግ ነው። እንደ ቤተ ክርስቲያን ሊያስበረግገን ይፈልጋል። አለቀላት እቺ ቤተ ክርስቲያን በቃ ጠፋች ምናምን። ኧረ እባክህ እንጅሯን አከነ። እንደ ግለሰብ ሊያስበረግገን ይፈልጋል። እንደ ቤተሰብ ሊያስበረግገን ይፈልጋል። እንዲህ የሚባል ነገር የለም። ኢየሱስ አለ። ሃሌሉያ። ስለዚህ ማስፈራራት ነው። ከዚህ በፊት ነግሬያችኋለሁ። አንበሶች የሚኖሩበት ያለበት ጫካ ጋር ያሉ ሰዎች ጋር ሄድኩኝ አንድ ጊዜ ላገለግላቸው እንደ ልማዴ ልብሴን በፌስታል ይዤ ሄድኩኝ ገጠር እና እዛ አካባቢ ዝሆንና አንበሳ አለ እና ገበሬዎቹ ማታ ደጅ ነው የሚቀመጡት። እሳት ያነዳሉ፣ ያቀጣጥላሉ። ምንም አይደረግም እሳት። ለምንድን ነው ሌሊቱን ሙሉ እሳት የምታነዱ ስላቸው፣ ሌንጫ ዱፏል፣ አንበሳ ለዚህ አካባቢ ይመጣል። እና ታዲያስ አንበሳ እሳት ካየ አይመጣም። እሳት የሚባል ነገር ካየ አይመጣም። Why አልኳቸው፣ ለምንድነው የማይመጣው አልኳቸው። ይሄ እዚህ ጋር ያለው ፀጉሩ ከተያያዘ እንደ ቤንዚን ነው አሉ። ማንም አያጠፋለትም አሉ። He knows that ያውቃል አንበሳ። ስለዚህ አይጠቃም እሳት ምናምን የሚገባ እና ምንድን ነው የሚያደርገው? አንበሳ ሩቅ ከእሳቱ ሩቅ ይቆምና ያጋሳል። አንበሳ ሲያጋሳ የሰማ ሰው አለ? የሰማ ሰው ያ እንዴት ነው መሬቱ እንዴት ነው የሚለው? ይንቀጠቀጣል። የሐረር ያለው ምስራቅ እዝ የሚባል ቦታ ውስጥ እዛ አንበሳ አለ። አንበሳው ሲያጋሳ ያለማጋነን 4-5 ማይል ይሰማል። መሰማት ብቻ አይደለም፣ መሬት እንደዚህ እንደዚህ ይላል። እንዲያውም አንድ መጽሐፍ ሳነብ ያየሁት ነገር ምንድን ነው? አንበሳ ግልገሎቹ ራሳቸው አይናቸው የሚገለጠው ሲያገሳ ነው። ተወልደው ሕፃን አንበሳ ሲያገሳ ወንዱ አንበሳ አይናቸው ይገለጣል። እንደዚህ powerful ነው። ስለዚህ ልክ ሩቅ ሆኖ ሲያጋሳ አንበሳው ከብቶቹ ገበሬዎቹ ነው የነገሩኝ፣ ሽንታቸውን ይሸናሉ። እሱ ሲያጋሳ ሽንታቸውን ይሸናሉ። ላሞቹ፣ በሬዎቹ ምናምን ሽንታቸውን ይሸናሉ። ሽንታቸውን በመሽናት ብቻ አያቆሙ፣ ይሮጣሉ፣ በረት ሰብረው ይወጣሉ። ከዛ ያገኛቸዋል አንበሳ ይይዛቸዋል። እሳቱ ጋር መሄድ አይችልማ። እዛ ቆሞ ሲያጋሳ እነሱ ሲሮጡ ያገኛቸዋል። እሳት እያነደዱ ክብ ሰርተው ገበሬዎቹ ይጠብቋቸዋል። እግዚአብሔር አምላክ የተመሰገነ። ሰይጣን he knows አንተ ጋር ቢመጣ እሳት እንደሚበላው he know ያውቃል ሰይጣን። ለዚህ እኮ ነው ኤልያስ እንደዚህ ያለ፣ ንጉሥ ውረድ ይላል፣ ውረድ ይላል ሲባል ይኸው እኔ የእግዚአብሔር ሰው ከሆንኩ አለ እሳት ወርዳ አንተና 50ዎቹን ሰዎች ምን ታርግ ትብላ። እንደ ኤልያስ ቃል እሳት ወርዶ ምን አደረጋቸው? በላቸው። ጌታ የተመሰገነ ይሁን። ሰይጣን ያውቃል አንተ ያለበት ከፍታ ጋር ትንሽ ቢጠጋ እሳት እንደሚበላው ያውቃል። አይደርስም። እዛ ሌላ ሰፈር ሆኖ የተጣለበት የወደቀበት የእሱ ሰፈር ውስጥ እሱ የሰራው system ውስጥ ሆኖ ነው አንተ ላይ የሚጮህብህ። ይጮህብሃል። ሲጮህብህ ደግሞ አደገኛ ጩኸት ነው የሚጮህብህ፣ ይረብሻል። ትዳርህ እስኪፈርስ ድረስ፣ ትዳርህን ከሆነ ማፍረስ የሚፈልገው እስኪፈርስ ድረስ ይጮህብሃል። በቃ ከዚህ ሴትዮ ጋር ከምትኖር ለምን አትለያይም ብሎ ነፍስህን እዚህ ይዛል። በቃ ከዚህ ሰው ጋር ከምትኖሪ ዘመንሽን ከምትጨርሺ ለምን በቃ ይሄን አትገላገዩም ብሎ አንድ ጊዜ ነግሯት እኮ አይደለም ይተዋል። በየቀኑ ይነግራል፣ በየሰዓቱ ይሄ ሰው ነው እንዴ እንዲሁ ዘመንሽ ነው እኮ የሚያህል ተቃጠልሽ ነው የሚላት። እሱንም መጥቶ እንደዚህ እቺ ሰው ናት፣ እቺ አውሬ ነች፣ ከዚች ጋር እንዴት ትኖራለህ አንተ? Future ሁሉ ጨለማ፣ ፊት ለፊት ሁሉ ጨለማ ነው፣ ከዚህ ሰው ጋር ሆነ ሰው አትሆንም ምናምን ብሎ ይነዘንዘዋል ሰውየው። ከዛ ነይ ቁጭ በል ይላል። አንድ ቀን በቃ በነይ ለምን አንነጋገርም? እኔና አንቺ አብረን መቀጠል ስለማንችል በቃ ፍርድ ቤት ሄደን እንዲህ የሚባል ሳይንስ የለም እንጂ ዋን ከና ጌታ የተመሰገነ ይሁን። የአገልግሎት አገልግሎት ብለህ ምን አቃጠለ አንተ? ዘመኔን ሙሉ ተቃጥለህ ልትሞት ነው። በሽተኛ ሆንክ፣ የጓደኞች ሐኪም ሆኑ ዶክተር ሆኑ ምናምን አንድ ነዝንዞ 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 እስቲ ለምን አላጠናም የሆነ ነገር ብለው ይፈልጋሉ እንዳይባል አላጠናም። እሱን ነው የማጠናው። እሱ ጋር ነው ስራ፣ እዛ ነው የኔ ስራ። ባዮሎጂም ኬሚስትሪም እዛ ነው የኔ ስራ። ጌታ የተመሰገነ ነው። እንዴ እኔም ባዮሎጂ ከቶኝ እኮ እሱ እፎይ ሊል እኮ ነው። እኔ ኬሚስትሪ ሳጠና እኮ እሱ እፎይ ሊል እኮ ነው። አይሰራም እንደዚህ አይነት ነገር። ጌታ የተመሰገነ ይሁን። ለእኔም success ነው ይሄ። አሜን። በቃ በሌላ ነገር success ያደረገ ሰው ካለ ለእኔ ደግሞ እዚህ ተሰቃይቼም ቢሆን የእግዚአብሔርን ስራ መስራት ለእኔ success ነው። That's it። እግዚአብሔር የተመሰገነ ይሁን። ስለዚህ ባለው ስልጣን ይኸው በባዶ ስልጣን ነው ሰይጣን የሚያስፈራራችሁ። ልንገራችሁ፣ አሜን በሉ እስቲ። በባዶ ስልጣን ነው እየጮኸ ያለው። በባዶ ስልጣን እያስፈራራ ነው ያለው። ለዚህ ነው መጽሐፍ ቅዱስ ሲናገር የገዢ ቁጣ በተነሳብህ ጊዜ ስፍራህን አትልቀቅ። ባዶ ነው ስልጣኑ እኮ አይሰራም። የቆላስይስ መጽሐፍ ሲናገር አለቅነትና ስልጣናትን ድል በመንሳት በግልጥ ገፎ እያዞረ ምን አደረጋቸው? አሳያቸው። ማዕረጉ የተቆረጠበት ምርኮኛ ጄኔራል ነው ሰይጣን፣ የለውም ስልጣን። በባዶ ስልጣን አስፈራርቶ የህይወት አቅጣጫህን ነው የሚያስቀይር ሰይጣን። ወዳጆች ሆይ አትፍሩ ነው የዛሬ መልእክት። ከፍታችሁን የሚያስለቅቃችሁ ሰይጣን በማስፈራራት ነው። አይችልም። አንተን ማሰር አይችልም። አንተን መንካት አይችልም። ወደ አንተ መጠጋት አይችልም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ ተብሎ ተጽፏል። ይሄ ተረት ተረት አይደለም፣ fiction አይደለም፣ እውነት ነው። ከቻለ ሰይጣን ትልቁ ነገሩ አንተን አስፈራርቶ ማስወረድ ነው። ስሙኝ፣ የመጀመሪያው ሃምሳ አለቃ ያለው ነገር ይህንን ነው። ንጉሥ ውረድ ይልሃል ነው ያለው። በጨዋ አነጋገር ነው የተናገረው። ሁለተኛው ሃምሳ አለቃ እንደዚህ ያለው መጥቶ የእግዚአብሔር ሰው ያ ተናዶ ሁሉ የመጣ ነው የሚመስለው። ሁለተኛው ሃምሳ አለቃ ንጉሥ ፈጥነህ ውረድ ይልሃል አለው። የኤልያስም ቁጣ በዛው ልክ ነው የጨመረው። አከና ሄዳል። እንዴት ነው የደፈረኝ ይሄ ሰውዬ አለ። በቃ ስልጣኑ እንደማይሰራ አላወቀም፣ የኔን ስልጣን አላወቀም። ይሄ ደግሞ በጣም አለኝ ያለው። Okay አለ፣ ሌላ ነገር የለኝም፣ ከቀድሞ የተለየ መልእክት የለኝም አለው። አንተም እዚህ ድረስ በድፍረት ስለመጣ እሳት ይብላሃል። ጌታ ይመስገን። ማስፈራራት ይፈልጋል ሰዎችን። ሲያስፈራራቸው በየደረጃቸው በየአቅማቸው ልክ ነው ሰይጣን ሰዎችን የሚያስፈራራቸው። ጌታ የተመሰገነ ነው። ወንድሜ ንቅንቅ አትበል ከጌታ ቤት፣ ከጌታ ከሰጠ ህይወት ላይ ንቅንቅ አትበል። በክርስቶስ ከተደረግከውና ከሆንከው ነገር ውስጥ ንቅንቅ አትበል። ንቅንቅ አትበል። ማንም አይነካም። ሰማይ ምድር ቢገለባበጥ አንተን ማንም ሊነካ አይችልም። አንተ ፈቅደህና ፈልገህ ስፍራህን ካለቀክ በስተቀር፣ ፈርተህ ስፍራህን ካለቀክ በስተቀር፣ ተጨበርብረህ ስፍራህን ካለቀክ በስተቀር አንተን ስፍራ የማስለቀቅ ስልጣን ያለው ማንም የለም። አንተ ያለህበት ቦታ መጥቶ አንተን የመጉዳት ስልጣን ያለው ሰይጣን ወንድማችን ደሬ እኮ ለዚህ ነው እኮ ኢየሱስ ያልመታው አዲስ ሰይጣን የለም ብሎናል። እውነት አይደለም? አዲስ ሰይጣን አለ? ኢየሱስ ክርስቶስ በመስቀል ላይ አለቅነትና ስልጣናትን ሁሉ ድል ሲነሳቸው ያመለጠ መንፈስ ይኖር ይሆን እንዴ? አንዳንዴ የአማኙ አስተሳሰብ እኮ እንደዛ ነው። ያመለጠ ሰይጣን ያለ ነው ይመስለኝ። አንዳንድ ሰው አስተሳሰቡ ያልተሸነፈ መስቀል ላይ ያልተሸነፈ ሰይጣን ያለ ነው የሚያስመስለው የአንዳንድ ሰው አመለካከት። ግን የቀረ የለም፣ ሁሉም ተሸንፏል። እመኑኝ ተሸንፏል። ጌታ የተመሰገነ። ውሸቱን ነው ሰይጣን የሚጮህባችሁ፣ ውሸቱን ነው የሚያስፈራራችሁ፣ ውሸቱን ነው ከክርስቶስ ሕይወት ውስጥ ሊያወጣችሁ ነው። ምክንያቱም ያን ጊዜ የእናንተ ስልጣን መስራት ያቆማል። ከክርስቶስ ሕይወት ውስጥ ስትወጡ፣ ከተቀበላችሁት ሕይወት ውስጥ ስትወጡ የእናንተ ስልጣን መስራት ያቆማል። የእሱ ስልጣን መስራት ይጀምራል። የእናንተ ጸጋ መስራት ያቆማል። የእሱ ኃይል መስራት ይጀምራል። ምክንያቱም በእግዚአብሔር የተሰጣችሁ ነገር ሁሉ active ሆኖ የሚሰራው በዛ ሕይወት ውስጥ ነው። እግዚአብሔር ቢፈቅድ ወደፊት ስለ ጸጋና ስለ ሕይወት በደንብ እንነጋገራለን። ወገኖች ሆይ ጸጋ የሚባለው ነገር active ሆኖ የሚሰራው እግዚአብሔር በሰጠን ሕይወት ውስጥ ነው። ጌታ የተመሰገነ ይሁን። አይ ካለ ሕይወትም ይሰራል ካላችሁኝ ደግሞ በጣም it is a short period of time ሊሰራ ይችላል። ጌታ ይመስገን። አንዳንድ ሰዎች ከክርስቶስ ሕይወት ተቃራኒ የሆነ ሕይወት ኖሯቸው አታይም እግዚአብሔር ሲሰራበት ይሉኛል። 6 ወር ሰጥቼዋለሁ።
አመት ሰጥቼዋለሁ። ከዛ በኋላ ካገኘው እና ጠይቀኝ ቀጠለ። እግዚአብሔር የተመሰገነ ነው። ልንገራችሁ፣ ሳምሶን የሚባለው ትልቁ የእግዚአብሔር ሰው ከሴተኛ አዳሪ ጋር እያደረ የከተማ በር ምናምን ይነቅል ነበር። ሳምሶን አደገኛ ነገር ይሰራ ነበር። የማይሆን ትልልቅ ኃጢአት ሰርቶ በጣም ትልልቅ የእግዚአብሔር ጸጋ ይገለጥበት ነበር። መጨረሻ ላይ ግን ምንድን ነው የሆነው? ሁለት አይኑ ጠፍቶ ምናምን ነው የሆነው። በእንደዚህ አይነት ነገር አትጭበርበሩ። እኔ ልንገራችሁ፣ እግዚአብሔር የሰጠን ያ የክርስቶስ ሕይወት እዛ ውስጥ መቆየት አለብን። ጌታ ይመስገን። ስለዚህ አለቀልህ ብትባል አያልቅህም። ለዚህ ነው ሐዋርያው ጳውሎስ የጠፉ ስንባል አለን አለ፣ ወደቁ ስንባል ተነስተናል አለ። ለምን መሰለ? እግዚአብሔር ካንተ ጋር ነዋ። ሃሌሉያ። የሞተ መስሏቸው ጥለውት ሄዱ። አይሞት እንዴት ይሞታል? ጌታ ይመስገን። ሰው በዛ ሁሉ ድንጋይና ዱላ ተቀጥቅጦ ራሱ ይተርፋል እንዴ? ይተርፋል? በአንድ ድንጋይ እኮ አንጎሉ የሚመቱት እኮ ሰውዬ ይሞታል። ያ ሁሉ ተቀጥቅጦ እንደገና ድንጋይ ላዩ ላይ ተከምሮበት ሞቱ ስንባል አለን፣ ወደቁ ስንባል እንቆማለን፣ ጠፉ ስንባል አለናል። Because እግዚአብሔር ከኛ ጋር ስለሆነ። ወዳጆቼ ሆይ ከከፍታችሁ አትውረዱ። ተደርጋችኋል። ባለስልጣኖች ተደርጋችኋል። የመጨረሻው ደረጃ ስልጣን ተሰጥቷችኋል። ኃይል በእናንተ እጅ ነው ያለው። ስልጣን በእናንተ እጅ ነው ያለው። ሰይጣን እጅ ውስጥ ያለው ነገር ውሸት ነው፣ ማስፈራራት ነው። ስለዚህ ስፍራችሁን በምንም አይነት ሁኔታ አትልቀቁ። ከ Christ ሕይወት ውስጥ አትውጡ ወዳጆች ሆይ። ያን ጊዜ በክርስቶስ ሕይወት ውስጥ ካላችሁ እናንተ ጋር የሚመጣ ነገር ካለ ሁሉ ትርፉ እሳት ነው። ይበላዋል ነው፣ ጠጋ ሲል ይበላዋል። ልንገርህ፣ ጌታ የተመሰገነ። ያንተን ማደሪያ ያንተን መኖሪያ የእግዚአብሔር እሳት ከቧል። ልንገርህ፣ ያንተ የሆነን ነገር የእግዚአብሔር እሳት ከቧል። ታዲያ ሰይጣን አንተን መንካት ሳይፈልግ ቀርቶ ይመስላል እንዴ? ሳይፈልግ ቀርቶ ይመስላል? እዚህ ምድር ላይ ለአንድ ደቂቃ ዓይንህን ባያይህ ደስተኛ ነው ሰይጣን። አንድ ቀን ጠዋት ስትነሳ ሁሉ ሲያይ ይበሳል። ይህ ነው የሚለው በቃ ይህ ልጅ ዛሬም አለ ነው የሚለው በቃ። አንድ ደቂቃ ዓይኔን ቢያየኝ አይፈልግም ሰይጣን። እያልፈለገ ግን እኖራለሁ። በእሱ ፍላጎትና ፍቃድ አይደለም የምኖረው፣ በእግዚአብሔር ፍቃድና ፍላጎት ነው የምኖረው። ስራዬን ስጨርስ ሄዳለሁ። እኔ በመሄድ ደስ ይለኛል። ገብቷችኋል? ግን እሱ በእኔ ህይወት ላይ ስልጣን የለውም። እግዚአብሔር ስሙ ይባረክ። ስለዚህ በፍራቻ ሰይጣን በሚያሰማችሁ ዛቻና ድምፅ ስፍራችሁን አትልቀቁ። ለዚህ ነው የእግዚአብሔር ቃል ሲናገር በአንደኛ ጴጥሮስ ምዕራፍ 5 ከ7 እስከ 8 ሲናገር ባላጋራችሁ ዲያብሎስ ይላል፣ ባላንጣችሁ ዲያብሎስ የሚውጠውን ፈልጎ በዙሪያችሁ እንደሚያገሳ አንበሳ ምን ያደርጋል? ይዞራል። ይህ አንበሳ artificial ነው እንዴ? ዝም ብሎ ሰው ዙሪያ የሚዞር artificial አንበሳ አለ እንዴ? የለም። ልንገራችሁ፣ የእግዚአብሔር ቃል የሚባል ነገር አለ በእናንተ ዙሪያ። የክርስቶስ ደም የሚባል ነገር አለ። መንፈስ ቅዱስ የሚባል ነገር አለ። ኢየሱስ ክርስቶስ ራሱ ከነ ሙሉ ክብሩ አንተ ውስጥ አለ እና ለሃጩ እንደዚህ ምራቆ እየመጣ ይዞራል። በቃ አልተደገመብንም እኮ እኛ ሰይጣን እንዳይነካን ተደግሞብን አይደለም፣ መለኮት ውስጣችን ስላለ እግዚአብሔር ይመስገን። ገጠር የሚኖሩ ሰዎች ውሾቻቸው ላይ ያስደግማሉ፣ ከብቶቻቸው ላይ ያስደግማሉ፣ ጅብ እንዳይበላባቸው ምናምን። አይበላቸውም። እረኛ ምናምን ወደ ቤት ካላመጣው ራሱ አይበላውም፣ ተደግሞበታል። ጅቡ እያየው ለሃጩ ይመጣል። የራበው ጅብ ለሃጩ እየመጣ አይቶ ይሄዳል፣ ተደግሞበት። እኔ አልተደገመብኝም፣ መለኮት ግን ውስጥ ያለ። ሰይጣን እንዳይነካኝ የሆነ አፍዛ ድንግዝ አይደለም የተደገመብኝ፣ እግዚአብሔር በውስጤ አለ፣ መንፈስ ቅዱስ በውስጤ አለ። በመስቀል ላይ የፈሰሰው ደም እንጂ አፍዛ ደንግዝ አይደለም። እግዚአብሔር የተመሰገነ ይሁን። አንድ ወቅት ላይ ያስቸግሩ ነበረ። በቃ ታቦቱ አልሄድም አለ። ሲወጣ ቀጥ ብሎ ቆመ። በቃ አልሄድም አለ። ሰው መዓት ስንት ሺህ ሰው ቀጥ ብሎ ይቆማል። ምን ነው ስንላቸው አልሄድም አለ። ምንድን ነው ይሄ ነገር? ሌባ ሰርቆት ምናምን ተያዘ። ሌባው ደርቆ ተገኘ። በኋላ ስናጠና ለካ አፍዛ ደንግዝ ነው እንጨቱ የተደገመበት። ሌባው ቀጨም ሲያደርገው ቀጥ እጁ። እንደዚህ አይነት ጨዋታ አይደለም የምንጫወተው። መለኮት እኛ ውስጥ አለ። ማንም እንዳይነካ ምልክት ተደርጎብሃል። የሚፈሩት ከቀስት ያመልጡ ዘንድ ምልክትን ሰጣቸው ይላል። እግዚአብሔር አምላክ ምልክት አድርጎብህ መንፈሱን በአንተ ውስጥ አድርጎ እሳቱን በዙሪያ አድርጎ ነው እንጂ ተደግሞብህ ወይም ሰይጣን እንዳይነካ ፈልጎ አይደለም። ጌታ ይመስገን።
ስለዚህ አትፍራ። አንተ የእግዚአብሔር property ነህ። አንተ የእግዚአብሔር ነህ። በየትኛውም ሁኔታ ውስጥ ባለፍክ ጊዜ እሱ ከአንተ ጋር ነው ያለው። ምንም አትሆንም። የሚያቃጥለው አያቃጥልህም፣ የሚያሰጥመው አያሰጥምህም፣ የሚያስረው አያስርህም፣ እሳት ይበላው። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ በማስፈራራት ነው ሰይጣን ሊያወርደን የሚፈልገው ከስፍራችን፣ ቦታችንን ማስለቀቅ የሚፈልገው በማስፈራራት ነው። መፍራት ደግሞ ካለማወቅ ነው የሚመጣው። መፍራት ራሱ መንፈስ ነው። ይህም ብዬ ልጨርስ። ፍርሃት የሚባለው ነገር መንፈስ ነው ራሱ። እስቲ አሜን በሉ። ፍርሃት እንዴት መንፈስ እንደሆነ ላሳያችሁ። በሮሜ መልእክት ምዕራፍ 8 ቁጥር 14 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ አባ አባ ብለን የምንጠራበትን የልጅነት መንፈስ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበልንም። ፍርሃት ራሱ ባሪያ አድርጎ ይገዛሃል። በባርነት አንተን መግዛት የሚፈልግ የመንፈስ አይነት ነው ፍርሃት። ፍርሃት መንፈስ ነው። ፍርሃት ከስጋ ውስጥ የሚመነጭ አይደለም። ፍርሃት ራሱን የቻለ አንድ መንፈስ ነው። ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲናገር እንደዚህ አለ፣ እምባህን እያየሁ በደስታ እሞላ ዘንድ ላይህ ምን አደርጋለሁ? እናፍቃለሁ አለ። በአንተ ያለውን ግብዝነት የሌለበትን እምነት አለው። ይሄ እምነት ደግሞ አለው በእናትህ በሎይድና በአያትህ በኤውኒቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ አለ እሳት እንደሚያቀጣጥል ሰው እጆቼን በአንተ ላይ በመጫን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ አለ። የእግዚአብሔር መንፈስ የኃይልና የፍቅር ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ ይኸውላችሁ ጢሞቴዎስን ራሱ attack አድርጎታል። የፍርሃት መንፈስ ከእግዚአብሔር የተቀበለው መንፈሳዊ ስጦታ ጢሞቴዎስ ውስጥ አለ። በጣም perfect የሆነ Christ life አለው። ግብዝነት የሌለበት እምነት ይለዋል አለው። እውነተኛ genuine የሆነ Christianity አለው። ይሄ genuinity ያለው Christianity በቤተሰቦቹ ውስጥ ሁሉ ነበረ። ህይወቱ በጣም ጤናማ ነው። እንደገና በዛ ላይ ከእግዚአብሔር እንዲያገለግልበት የተሰጠው መንፈሳዊ ስጦታ አለው። ጢሞቴዎስ ግን ምን ሆኗል? ፈርቷል። እንዳያገለግል የፍርሃት መንፈስ attack እያደረገው ነው። በብዙ ነው የሚያደፋፍረው። ማንም ታናሽነትህን አይናቀው ይለዋል፣ አትፍራ ይለዋል። እግዚአብሔር የተመሰገነ ይሁን። ምክንያቱም ያ ከእግዚአብሔር የተቀበልነው መንፈስ የኃይል መንፈስ ነው። ሃሌሉያ። ያ ከእግዚአብሔር የተቀበልነው መንፈስ የፍቅር መንፈስ ነው። የኃይል መንፈስ ስለሆነ በእኛ ላይ ያለው ማንኛውንም ነገር እንመታለን። ወደ እኔ ሲመጣ ሰጠዋል። ምክንያቱም የተቀበልኩት መንፈስ የኃይል መንፈስ ነው። ማንኛውም ጠላት ወደ እኔ እጠጋለሁ ካለ እኔ ያለኝን ሙሉ ስልጣን እጠቀማለሁ ስልጣን ላይ። የተቀበልኩት መንፈስ የኃይል መንፈስ ነው። ኤልያስ ላይ የነበረው መንፈስ የኃይል መንፈስ ነው። Christ ላይ የነበረው መንፈስ የኃይል መንፈስ ስለሆነ እንዳውም ኤልያስ ነው ያሉት ለዛ ነው፣ የኃይል መንፈስ ስለነበረ ጌታ። እኔ የተቀበልኩት መንፈስ የፍቅር መንፈስ ነው። እኔ የተቀበልኩት መንፈስ ራስን የመግዛት መንፈስ ነው፣ የፍርሃት መንፈስ። ነገር ግን በዘመናት መካከል የፍርሃት መንፈስ ሰዎችን attack ያደርጋቸዋል። ከአብርሃም ጀምሮ አብርሃም የተባለው ምንድን ነው? አትፍራ። ሙሴ የተባለው ምንድን ነው? አትፍራ። ኢያሱ የተባለው ምንድን ነው? አትፍራ። ሁሉንም ሄደህ ስታነብ አትፍራ። ምክንያቱም የፍርሃት መንፈስ attack ያደርጋቸዋል። እነዛን የሚያካክሉ እሳት የበሉ አገልጋዮችን እንኳን attack ያደርጋቸው ነበር የፍርሃት መንፈስ። ነገስታቱን attack ያደርጋቸው ነበር። ነገስታቱ የሚመጣላቸው መልእክት ምንድን ነው? አትፍራ አይደለም? ሐዋርያቱን attack ያደርጋቸው ነበር። ራሱን ኤልያስን ራሱ ይህ የፍርሃት መንፈስ ምን አድርጎታል? Attack አድርጎታል። ወደኋላ መለስ ብላችሁ ትመለከቱ። ኤልያስም ፈርቶ ነፍሱን ሊያድን ምን አደረገ ይላል? ዘራፍ ብሎ 800 የበኣል ነቢያት ያሳረደ እሳት ከሰማይ ያወረደ ሰውዬ መጣችና ሴትዮዋ እንደዚህ አለችው፣ ነገ ነፍስህን ከነዚህ እንዳንዲቱ ባላረጋት አማልክት ይህን ያርጉብኝ ይጨምሩብኝ አለችው። ኤልያስም ፈርቶ ተነሳ ይላል። ኤልያስ ሴትዮዋን ይፈራት ነው? ኤልያስ እንዴት ሴትዮዋን ይፈራታል? ከሴትዮዋ በስተጀርባ እየጠራቻቸው ያሉ አማልክቶች አሉ።
የአሕዛብ አማልክት ደግሞ አጋንንት ናቸው ይላል። ከሴትዮዋ በስተጀርባ ሆኖ አጋሳበት፣ ኤልያስ ላይ እንደ አንበሳ ሲያጋሳበት ሰውየው ፈራ። ያ ታላቅ ሰው፣ ያ ጨካኝ ሰው፣ ያ ቆራጥ ሰው ፈራ። ወገኖቼ ሆይ የፍርሃት መንፈስ የተመታ ይሁን። የፍርሃት መንፈስ የተመታ ይሁን። እስቲ ቀኝ እጃችሁን አንሱ። የፍርሃት መንፈስ የተመታ ይሁን። በኢየሱስ ስም የተመታ ይሁን። በማንኛውም አቅጣጫ ያለ የፍርሃት መንፈስ የተመታ ይሁን። በሕይወታችሁ፣ በኑሯችሁ፣ በራእያችሁ፣ በቤተሰባችሁ በተለያየ መንገድ ስጋትና ፍርሃት ያስቀመጠ የፍርሃት መንፈስ የተመታ ይሁን። የፍርሃት መንፈስ የተመታ ይሁን። የፍርሃት መንፈስ የተመታ ይሁን። የፍርሃት መንፈስ የተቃጠለ ይሁን። የፍርሃት መንፈስ spirit of fear በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። መለኮት አብሯቸው ያለ ሰዎችን የሚያስፈራራ መንፈስ በኢየሱስ ስም ይመታ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። እንዳይራመዱ የሚያስፈራራ፣ እንዳይንቀሳቀሱ የሚያስፈራራ፣ እንዳያገለግሉ የሚያስፈራራ፣ እንዳይማሩ እንዳይሰሩ የሚያስፈራራ የጨለማ ኃይል ይመታ። ባሉበት ቦታ እንዲቀመጡ የሚያደርግ መንፈስ ይመታ። በኢየሱስ ስም ይመታ። የፍርሃት መንፈስ ይመታ። በኢየሱስ ስም ይመታ። ጌታ ሆይ ትንንሽ በሚመስሉ ሰዎች ውስጥ በጣም ብርቱ ትልልቅ ጸጋ እንዳለ አውቃለሁ። ነገር ግን በፍርሃት የሚቋቋማቸው መንፈስ ይመታ። በፍርሃት የሚቋቋማቸው ጉልበት ይሰበር። በኢየሱስ ስም ይሰበር፣ ይሰበር፣ ይሰበር። እግዚአብሔር የዘላለም አምላክ እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። በስፍራችን እንድንሆን እንድታነቃን እጸልያለሁ። በውስጣችን ያለውን አንተን መረዳትና ማስተዋል ይሆነልን። የተነገረልን ቃል ላይ መቆም ይሆነልን። አንተን ማመንና መታመን በእግዚአብሔር የታመነ እምነቱም በእግዚአብሔር የሆነ ተብሎ እንደተጻፈ በኢየሱስ ክርስቶስም እምነታችን ባንተ ላይ ይሁን። ድጋፋችን አንተ እሁን። እግዚአብሔር የዘላለም አምላክ ፈጽሞ የፍርሃት መንፈስ ይውደቅልን፣ ይሰበርልን በጌታችን በኢየሱስ ክርስቶስ ስም አሜን።